ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቼ፣ እንዴት ናችሁ? የሰዓቱን ዜና ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። በአፍሪካ ጉዳዮች ላይ የሚመክረው 28ኛው የዓለም አቀፍ የኢኮኖሚ ፎረም ሁሉን አቀፍ እድገት ላይ ያተኮረ እንደሚሆን ተገልጿል። ዛሬ በደቡብ አፍሪካ የሚጀመረው 28ኛው የዓለም ኢኮኖሚ ፎረም ሁሉን አቀፍ እድገት ላይ ያተኮረ እንደሚሆንም ተገልጿል። ከሰሃራ በታች ያሉ ሀገራት መጻኢ ብልጽግና መሰረት ያደረገው የመሪዎቻቸውን ሁሉን አቀፍና ዘላቂ እድገት የማምጣት ችሎታ ላይ ነው። በዚህ ፈጣን ለውጥ ውስጥ የሚገኘው አራተኛው የኢንዱስትሪ አብዮት ዘመን ደግሞ ይህ ብቃት ከመሪዎቹ ይጠበቃል። እንደ አውሮፓውያን አቆጣጠር ከመስከረም 4 6 2019 ዓ.ም ኬፕታውን ደቡብ አፍሪካ ውስጥ የሚካሄደው በአፍሪካ ጉዳዮች ላይ የሚመከረው 28ኛው የዓለም ኢኮኖሚ ፎረም ይህንኑ ትኩረት እያደረገ እንደሆነ ተገልጿል። ፎረሙ ላይ ርዕሰ መንግስታትና ርዕሰ ሀገራትን ጨምሮ 1100 የሚሆኑ የመንግስት ኃላፊዎች፣ የቢዝነስና የሲቪል ማህበረሰባት ይገኛሉ። የፎረሙ ዋና አጀንዳ ለሰፊውና እያደገ ለመጣ የአፍሪካ ሰራተኛው ኃይል ዘላቂ ስራ ዕድሎችን ለመፍጠር አዲስ አጋርነት መመስረት የሚል እንደሆነም ተጠቁሟል። የመንግስት ፖሊሲዎችና ኃላፊነት የተላበሱ የቢዝነስ እንቅስቃሴዎች የበለጠ አካታች የሆነ ማህበረሰብን ለመገንባት ያላቸው ሚናም ዋና የመወያያ አጀንዳ ይሆናል ተብሏል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም በፎረሙ ላይ ለመሳተፍ ኬፕታውን ደቡብ አፍሪካ ገብተዋል። በደቡብ አፍሪካ በሌሎችም ሀገር ዜጎች ላይ ያነጣጠረው ጥቃት በኢትዮጵያ ላይ ብቻ ያነጣጠረ ባይሆንም በዓለም አቀፍ ስምምነት መሰረት ከሀገሪቱ መንግስት ጋር ተወያይተውበት መፍትሄ እንደሚፈልጉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንቷ በደቡብ አፍሪካ ከሚኖሩ የዲያስፖራ አባላት ጋር ተወያይተዋል። አባላት በስደተኞቹ ላይ እያደረሰ ያለው ጥቃት እንዳሰጋቸውና መንግስት ከመንግስት ጋር ውይይት አድርገው መፍትሄ እንዲፈልጉላቸውም ጠይቀዋል። ፕሬዝዳንት ሳህለወርቅ ጥቃቱ ለኢትዮጵያውያን ስደተኞች ላይ ብቻ ያነጣጠረ ባይሆንም በዓለም አቀፍ ስምምነቶች መሰረት ከደቡብ አፍሪካ መንግስት ጋር ተወያይተው መፍትሄ እንደሚፈልጉም ተናግረዋል። በደቡብ አፍሪካ ኬፕታውን በ28ኛው የዓለም አቀፍ ምጣኔ ሀብት ጉባኤ ላይ በመሳተፍ ላይ ያሉት ፕሬዝዳንቷ ከዚህ ጎን ለጎን ከኢትዮጵያውያን ጋር ተወያይተዋል። ፕሬዝዳንት ሳህለወርቅ ዘውዴ በጉባኤው ላይም በወጣቶች የስራ ዕድል ፈጠራና በሰላም ዙሪያ ባተኮረው ውይይት ላይ ተሳትፈዋል። ፕሬዝዳንቷ የስራ ዕድል ፈጠራን ለማሳደግ ከፖሊሲ ማውጣትና ከአዳራሽ ውስጥ ውይይት ባለፈ እታች ድረስ ወደ ህዝቡ ወርዶ መስራት ያስፈልጋል ብለዋል። ወጣቶቹ በስደት ለሚኖሩበት ሀገር እንደ ስጋት ብቻ ሳይሆን ኢኮኖሚያዊ አስተዋጽኦ እንዳላቸው መታየት እንዳለበትም ተገልጿል። በሰላም መፍትሄ አመንጭነት ዙሪያ ሴቶችን በኃላፊነት ደረጃ ሊሳተፉ እንደሚገባ ፕሬዝዳንቷ ጠቁመዋል። እንደ ፕሬዝዳንቱ አገላለጽ የልማት ጉዳይና የሰላም አጀንዳዎች ተነጣጥለው የሚታዩ መሆን የለባቸውም ብለዋል። ታዋቂ አፍሪካውያን ወደ ደቡብ አፍሪካ አንሄድም ሲሉ ተናገሩ። ጥቂት የማይባሉ ተጽዕኖ ፈጣሪ አፍሪካውያን ከዚህ በኋላ እግራቸው ደቡብ አፍሪካ እንደማይረግጥ እየገለጹ ነው። ምክንያታቸው ደግሞ ከሰሞኑ ሌላ ሀገራት የመጡ አፍሪካውያን ላይ እየተፈጸመ ያለውን ግድያ እና ዝርፊያ በመቃወም ነው። ናይጄሪያውያን ሙዚቀኞችና የዛምቢያ ብሔራዊ ቡድን ውሳኔዎች ይፋ ለማድረግ የግንባር ቀደሞቹ ሆነዋል። ደቡብ አፍሪካ በአፍሪካ ባለግዙፍ ኢኮኖሚ ባለቤት ከሆነ ሀገራት አንዷ ስትሆን በርካታ አፍሪካውያን ሰርተን እንቀየራለን በማለት ወደ ሀገሪቷ ያቀናሉ። ይህ ደግሞ ስራ አጥ ለሆነ በርካታ ደቡብ አፍሪካውያን እንደ ትልቅ ስጋት ነው የሚታየው ብለዋል የሀገሪቱ የማህበረሰብ ልማት ሚኒስቴር። ናይጄሪያዊው ታዋቂ የአፍሮቢት ስልት አቀንቃኝ በርና ቦይ የደቡብ አፍሪካ መንግስት ከእንቅልፉ እስከሚነቃ ድረስ ወደ ደቡብ አፍሪካ ድርሽ አልልም ሲል መልእክቱን በትዊተር ገጹ ላይ አስፍሯል። ከዚህ በፊት እንደ አውሮፓውያን አቆጣጠር በ2017 ደቡብ አፍሪካ ውስጥ የጥላቻ መልእክቶችና ጥቃቶች ደርሰውብኝ ነበር ብሏል። ሌላዋ የናይጄሪያዊ ዘፋኝ ቲዋ ሳቬጅ በበኩሏ በያዝነው ወር በደቡብ አፍሪካ ልታዘጋጅ የነበረውን የሙዚቃ ኮንሰርት መሰረዟን በትዊተር ገጿ እንዲሁ አስታውቃለች። ደቡብ አፍሪካውያን በህዝቦች ላይ እየፈጸሙ ያሉት ኢሰብአዊ ጭካኔ የተሞላበት ድርጊት እቃወማለሁም ብላለች። የናይጄሪያ መንግስት ደግሞ በደቡብ አፍሪካ ኬፕታውን እየተካሄደ የሚገኘው ዓለም አቀፍ ኢኮኖሚ ፎረም ስብሰባ ራሱን ማግለሉን አስታውቋል። ምክትል ፕሬዚዳንት የሚ ኦሲንባጆ ስብሰባውን እንደሚታደሙ ተገልጾ ነበር። ቢሆንም ኬፕታውን እንደማይሄዱ ገልጸዋል። ከዚህ በተጨማሪ ፕሬዚዳንት ሞሐመድ ቡሃሪ ናይጄሪያውያን ወደ ደቡብ አፍሪካ እንዳይሄዱ በትዊተር ገጻቸው አስጠንቅቀዋል።
በሌላ በኩል የዛምቢያ እግር ኳስ ፌዴሬሽን የፊታችን እሁድ ከደቡብ አፍሪካ ጋር በዋና ከተማዋ ሉሳካ ሊያደርገው አስቦት የነበረውን የወዳጅነት ጨዋታ መሰረዙንም አስታውቋል። ይህንን የወሰንነው ከደህንነት ስጋት አንጻር ነው። ምን ሊፈጠር እንደሚችል ማንም ሊያውቅ አይችልም። የደቡብ አፍሪካ ብሔራዊ ቡድን ደህንነት ማረጋገጥ እንፈልጋለን ብለዋል የፌዴሬሽኑ ዋና ጸሐፊ አድሪያን ካሽላ። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ አገራችን የሁሉም አፍሪካዊ ቤት ናት የሚል መልእክት ቢያስተላልፉም የአገሬው ሰው ሊሰማቸው ፈቃደኛ የሆነ አይመስልም። ብዙዎችም አሁንም በንግድ ስራ የተሰማሩ የሌሎች ሀገር ዜጎች ከደቡብ አፍሪካ ይውጡልን እያሉ ነው። በናይጄሪያ ደግሞ የደቡብ አፍሪካውያን የሆነ ድርጅት ጥቃት እየደረሰባቸው ነው። ሾፕራይት የተባለው ታዋቂው የደቡብ አፍሪካ መደብር ናይጄሪያ ውስጥ ጥቃት ተፈጽሞበታል። የሀገሪቱ ፖሊስም ሁኔታውን ለመቆጣጠር አስለቃሽ ጭስ ለመጠቀም ተገዷል። ኤምቲኤን የተባለ የደቡብ አፍሪካ የቴሌኮም ድርጅትም በናይጄሪያ የሚገኙ ሁሉም ሱቆች እየዘጋ እንደሆነ አስታውቋል። ኤምቲኤን የተባለው የደቡብ አፍሪካ የቴሌኮም ድርጅትም በናይጄሪያ የሚገኙ ሁሉንም ሱቆች እየዘጋ እንደሆነ አስታውቋል። በደቡብ አፍሪካ ቢያንስ አምስት ሰዎች መሞታቸው ፖሊስ እየገለጸ ሲሆን ከሟቾቹ መካከል ሁለቱ ደቡብ አፍሪካውያን መሆናቸውን አረጋግጫለሁ ብሏል። የቀሪዎቹ ዜግነት ግን እስካሁን አልታወቀም ተብሏል። ወደ ሌላኛው ዜና ስንሄድ የ12ኛ ክፍል ውጤትን የተመለከተ መግለጫ። የ12ኛ ክፍል ውጤትን በተመለከተ በትምህርት ሚኒስቴር ዶክተር ጥላዬ ጌቴ የትምህርት ምዘናና ፈተናዎች ኤጀንሲ ዋና ዳይሬክተር፣ አቶ አርአያ ገብረ እግዚአብሔር ምክትል ዳይሬክተር፣ ዶክተር ዘሪሁን ዱሬሳ እና አቶ መሳይ ደምሴ እንዲሁም የክልሎች የትምህርት ቢሮ ኃላፊዎች የሆኑት ዶክተር ጌታሁን ጋርደው የደቡብ ክልል ትምህርት ቢሮ ኃላፊ፣ ዶክተር ቶላ ባሬሳ በኦሮሚያ ክልል ትምህርት ቢሮ ኃላፊ እንዲሁም ዶክተር ይልቃል የአማራ ክልል ትምህርት ቢሮ ኃላፊዎች በተከታታይ ውጤቱን በተመለከተ በጋራ በተላለፈ ውሳኔ ላይ መግለጫ ሰጥተዋል። በዚሁም መሰረት በዘንድሮ የ12ኛ ክፍል ፈተና ያጋጠመ ችግር መኖሩን በተለይ በደንብ ጥሰት ዙሪያ በማረጋገጫ የተያዘባቸው የተማሪዎች ውጤት መሰረዙና ደንቡ ጥሰት ተሳታፊ የሆኑ አካላት በየደረጃው ተጠያቂ የሆኑበት ሁኔታ እንዳለ ሆኖ ፈተናዎቹ ከሰጡባቸው ቀናት ሐሙስና አርብ ማለትም በ6 እና በ7 10 2011 ዓ.ም ከተሰጡት ፈተናዎች ውጤት በተለይ ከቅዳሜና እሁድ በኋላ ሰኞና ማክሰኞ ማለትም በ10 እና 11 10 2011 ዓ.ም በተሰጡት ፈተናዎች በግልጽ የታየ ውጤት ግሽበት መኖሩ በመረጋገጡ የዩኒቨርሲቲ መግቢያ መቁረጫ ነጥቡ በአራቱ የትምህርት አይነቶች ላይ መሰረት ያደረገ እንደሚሆን ወስኗል። እነዚህም እንግሊዝኛ፣ ሂሳብ፣ aptitude፣ ፊዚክስ ለተፈጥሮ ሳይንስ ሲሆን እንግሊዝኛ፣ ሂሳብ፣ aptitude፣ ጂኦግራፊ ለማህበራዊ ሳይንስ ይሆናል። ይህም ሲሆን ተማሪዎች እንዲሁም የተማሪ ወላጆች ሊገነዘቡ የሚገባቸው ተማሪዎቹ ያስመዘገቡት ውጤት በመምህርነት ሙያ ለመማር ከመረጡ ተማሪዎች ውጭ ዩኒቨርሲቲ መግቢያ ብቻ የሚያገለግል የተፈጥሮና የማህበራዊ ሳይንስ ተማሪዎች ተብለው ዩኒቨርሲቲ እንደሚገቡና ከአንድ ዓመት የ freshman ኮርሶች በኋላም በሚያስመዘግቡት ውጤት መሰረት የፈለጉትን ትምህርት field መርጠው መማር እንደሚችሉ ተገልጿል። የተከሰተውን ግሽበት በተመለከተም የማጣራት ሂደቱን የሚያካሂዱ ተጠሪነት ለጠቅላዩ ሚኒስቴር የሆነ ኮሚቴ መቋቋሙን የደቡብ ክልል ትምህርት ቢሮ ኃላፊ ዶክተር ጌታሁን ጋርዶ ያሳወቁ ሲሆን ተጠያቂው አካል አስተማሪና የማያዳግም እርምጃ የሚወሰድበት መሆኑንም አስታውቀዋል። በመግለጫው ማጠቃለያም የትምህርት ሚኒስቴር ሚኒስትሩ ዶክተር ጥላዬ ጌቴ እንደገለጹት የመቁረጫ ነጥቡን በተመለከተ ከጸጥታ ጋር በተያያዘ ችግር የነበረባቸውን አካባቢዎች የተፈተኑ ተማሪዎች በልዩ ሁኔታ የሚታይላቸው መሆኑን በጥቂት ቀናት ውስጥ በኤጀንሲ የሚገለጽ መሆኑን እንዲሁም በታየው የውጤት ግሽበት ምክንያት የተያዙት ተማሪዎች ውጤት እንደሚለቀቅ ጨምረው አስታውቋል። ወደ ሌላኛው መረጃ ስገባ ደግሞ የነሐሴ ወር አጠቃላይ የዋጋ ግሽበት 17.9% ሆኖ ተመዝግቧል። የነሐሴ ወር አጠቃላይ የዋጋ ግሽበት 17.9% ሆኖ መመዝገቡን የኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲ ገለጸ። ግሽበቱ ካለፈው ወር ጋር ሲነጻጸር የ2.4% ጭማሪ አሳይቷል። በዋና ዋና እህል ምርቶች ላይ የታየው የዋጋ ጭማሪ ለአጠቃላይ ግሽበቱ ከሚጠቀሱት ምክንያቶች መካከል ነው። ይኸው ጭማሪ ያለማቋረጥ መቀጠሉንም ኤጀንሲው አመልክቷል። ለምግብነት ተፈላጊ የሆኑ አንዳንድ የአትክልት አይነቶች በተለይም ቀይ ሽንኩርትና ነጭ ሽንኩርት በአንድ ወር ውስጥ የተጋነነ ጭማሪ ታይቶባቸዋል። ይህም የዋጋ ግሽበቱ ከፍ እንዲል እያደረገው ነው። የኤጀንሲው መግለጫ የጠቆመ ሆኖም በአንዳንድ የሀገሪቱ ክፍሎች የስንዴ፣ ሩዝና ዳቦ ዋጋ የመቀነስ አዝማሚያ እያሳየ መሆኑን አስመልክቷል። የልብስና ጫማ፣ የቤት ኪራይ፣ የሕክምና፣ የቤት መስሪያ እቃዎች፣ ትራንስፖርት፣ ከሰልና የማገዶ እንጨት በወር ውስጥ ጭማሪ አሳይተዋል።
የሰዓቱ መረጃ ይህንን ይመስል ነበረ። Subscribe ካላደረጋችሁ subscribe በማድረግ የተለያዩ መረጃዎችን ማግኘት ትችላላችሁ። የሰዓቱን መረጃ ጨርሻለሁ። ሰላም ቆዩኝ።